ድጋሚ ያው ድጋሚ እየሰቀል ነው ኢየሱስ ክርስቶስ። 49 ዓመት ታቦቷ ሳትሆን የተንከራተተችው ኢየሱስ ክርስቶስ ነው ማረፊያ አጥቶ የተንከራተተው። የእኛ ልብ አላሳርፍ ብሎት ማለት ነው። ይመስለናል እኛ ሳምንት ቀያይረን መተን ስላስቀደስን እጣኑ የሚያርግ እግዚአብሔር የሚቀበል የሚደሰት ይመስለናል። ግን አይደለም። እሱን ከሰማይ ያወረደው እኮ ከ99 ከ100 መላእክት አንዱ ሲጎልበት ነው። አንዱ ሲጎል ነው ከሰማይ የወረደው ማለት 10 መልአክ ወድቆበት አይደለም። አንድ መልአክ፣ አንድ ሰው ከቤተ ክርስቲያን ሲርቅ እግዚአብሔር ያመዋል። አንድ ሰው ከቤተ ክርስቲያን ሲቀር እግዚአብሔር ያመዋል። አንዱን አዳምን ፍለጋ ነው ምራቅ የተተፋበት፣ የተገረፈው፣ የተሰቀለው፣ እዚህ የመጣው። እኛ ግን ምንም አይመስለንም። በቃ ሰው ከቤተ ክርስቲያን ሲለይ፣ ሃይማኖት ሲቀይር፣ ከቤተ ክርስቲያን ሲቀር ምንም አይመስለንም። ግን መጽሐፍ ቅዱስ ሰውን ከምታሰናክል ድንጋይ በአንገት ታስሮ በባህር ብትጣል ይሻላል ይላል። በእኛ ምክንያት ከቤተ ክርስቲያን የቀሩ በጣም ብዙ ሰዎች አሉ። ማለት ዝም ብሎ በቃ በራሳችን ፎርሙላ ማምለክ ነው የምንፈልገው። እኛ በራሳችን መጽሐፍ ቅዱስ ልንጽፍ ምንም አልቀረንም። እኛ በምንፈልገው ይሰማናል። በቃ ተለያይተን ተከፋፍለን ግን ይሰማናል አይደል? ስናስቀድስ ስንቆርብ በቃ ልክ ነዋ። እኛ ተከፋፍለን፣ እኛ ተጣልተን፣ እኛ ስሰማ ለፍርድ ቤት የወጣው ገንዘብ አንድ ቤተክርስቲያን ይገዛል አሉ። የማ ገንዘብ ነው ያ ገንዘብ? ለቤተሰብ የሚላክ ገንዘብ አልነበረም ያ ገንዘብ? ደም ተተፍቶ የተገኘ ገንዘብ አይደለም። ለእግዚአብሔር አንድ ቤተክርስቲያን ገጠር ላይ ዕጣን አይገዛም፣ አንድ ካህን አያለብስም። ለእልህ እንዴት ሚሊዮን ዶላር ይከፈላል? ለ ego እንዴት፣ ለትዕቢት እንዴት ሚሊዮን ዶላር ይከፈላል? ይህንን ሚሊዮን ለማግኘት እኛ እንዴት ነው እንዴት ሆነን ያመጣ ነው? አሁን ነገ ይህንንስ ተከፋፍላችሁ ብትካሰሱበት እንዴት ከአረብ ሀገር ከስንት መከራ ላይ ሰው ገንዘብ ሰጥቶን የድሃ ገንዘብ መካሰሻ ይሆናል መዳኛ መሆን ሲገባው። እና እኔ ምንም ማለት አልችልም። ለንደንና አካባቢው ያላችሁ ምዕመናን የንስሐ አባቶቻችሁን እያለቀሳችሁ ለምኗቸው። ዛሬ በቃ ታረቁ በሏቸው። እነሱ እናንተ ማስታረቅ ካልቻሉ እናንተ እነሱን አስታርቋቸው። ታረቁ በቃ ከዚህ በኋላ እኛ ተለያይተን መዘመር አንፈልግም። ተለያይተን መቁረብ አንፈልግም። የአንድነት አምላክ ነው የምናመልከው።